أشهد أن محمدا رسول الله.
የመረዳዳትና የመተዛዘን ወር በሆነው የረመዳን ወቅት ኢትዮጵያውያን ለአቅመ ደካሞች ያላቸውን በማካፈል ለጋስነታቸውን ከፍ ያደርጋሉ። በአዲስ አበባ ከተማም የረመዳን ጾምን አስመልክቶ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የአፍጥርና ማዕድ ማጋራት መርሃ ግብር እየተካሄደ ነው። የቦሌ ክፍለ ከተማም ለአቅመ ደካሞች የአፍጥርና የማዕድ ማጋራት ተግባርን አከናውኗል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ እጅጉ የመረዳዳትና የመደጋገፍ ባህላችን አንድነትን ከማጠናከር አልፎ ታላቅ ሀገር ለመገንባት ያስችለናል ብለዋል።
በእምነት በምን ሳንለያይ የተገኘውን አብረን ስንቆርስ ወዳጆቻችንን የሚያስደስት፣ ጠላቶቻችንን የሚያሳፍር አብሮነትን፣ አንድነትን ስናጠናክር ታላቅ ሀገር፣ ታላቅ ሕዝብ፣ ከድህነት ወጥተን የምንበለጽግበት፣ የስራ ባህላችንን የምናሻሽልበት፣ በፍቅር በየትም ሳንታጠር በኢትዮጵያ ድንበር ላይ ተንቀሳቅሰን የምንኖርበት ሀገራችን ለቀጣይም በአብሮነት ያደርግልናል።
የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው በክፍለ ከተማው በዝቅተኛ የኑሮ ደረጃ ላይ ለሚገኙ 45,000 ዜጎች ድጋፍ ለማድረግ እየተሰራ እንደሚገኝ ገልጸዋል።
ይህ የረመዳን ጾም ውስጥ ዛሬ ችግረኞችን እንደ ክፍለ ከተማችን ከ45,000 ችግረኞችን ለይተን ከነዋሪዎቻችን ካላቸው አካፍሎ እየረዳን እየደገፍን የምንሄድበት ጊዜና ወቅት ነው። ማዕድ ማጋራቱን እስከ ደረጃ እስከ ታች ድረስ እያወረድን በጋራ ተረባርበን አብሮነታችንን አንድነታችንን የበለጠ አጎልብተን እንድንሄድ ጥሬን ማስተላለፍ እፈልጋለሁ።
ኢትዮጵያውያን የመረዳዳትና የመተጋገዝ እሴቶቻችንን በማጎልበት ለአቅመ ደካሞች የሚደረገው ድጋፍ ከረመዳን ወር ባለፈም ባህል ሆኖ ሊቀጥል ይገባል ያሉት ደግሞ ኡስታዝ አቡበክር አህመድ ናቸው።
ረመዳን ደግሞ የኸይር ወር ነው፣ የመስጠት ወር ነው። ሲሰጥ እጥፍ ድርብ የሚሆንበት ጊዜ ነው። በመስጠት አብሮነትን በማሳየት ወረድ ብለን የተቸገሩ ወገኖቻችንን አብሮን በመሆን እነሱ ጋር በማፍጠር እነሱ ስሜት እኛ ጋር እንዳለ እነሱ የኛ እኛ የነሱ መሆናችንን ማሳያ በመስራት ማሳለፍ የሙእሚኑ የአማኙ ግዴታ ነው። ስለዚህ ይህንን የህይወታችን አካል ባህል እንድናረገው ረመዳን የአንድ ወር training ነው። 11 ወር የህይወታችሁ ይሄ ይሁን ነው። ለዛ ነው መስጠት በረመዳን ብቻ አይደለም፣ ለካ ይቻላል። የማይቻሉ ነገሮችን ሁሉ እናያለን። በ7 ቀናቶች ውስጥ ሰው መጾም ይከብደዋል፣ ለመስጠት ይከብደዋል፣ ብዙ ነገራቶች ማድረግ ይከብደዋል። በረመዳን ውስጥ ይመጣና እነዛ ነገሮች የህይወት አካል እንደሆኑ እለት ከእለት ልምዶቹ ይሆናሉ። እነዛን ነው የማይቻል ነገር የለም፣ ማድረግ እንችላለን። ስለ ሌሎች መኖር፣ ሌሎችን ማገዝ፣ የሌሎችን ህይወት መሙላት የምንችልበት ማንነት አለን።
ያላቸው ለሌላቸው የሚያደርጉት ድጋፍ አጠናክረው መቀጠል እንደሚገባቸው የተናገሩት ደግሞ አፍጥርና የማዕድ ማጋራት የተደረገላቸው የህብረተሰብ ክፍሎች ናቸው።
ይላል። ያው ለሚረዳ ሰው አላህ ነው የሚረዳው፣ አላህ ነው የሚያግዘው። ሰው ለሰው ሲያዝን ፈጣሪም ያዝንለታል። ለድሃ በሚያረጋ ሰዓት ያለው ነገር ደግሞ ለሱ እየጨመረለት ነው የሚሄደው ፈጣሪ።
የረመዳን ወር የመረዳጃ የመከባበሪያ ወር ስለመሆኑ ያ ሁላችንም እነዚህ አይነት እንትኖች ብናዳብር ጥሩ ነው። ላለው ለተቸገረው ላለው የሌለውን ቢያስታውስ ጥሩ ነው። እንደዚህ አይነት እንትኖችን አንድነታችንን መግለጫዎች፣ መዋደዳችንን፣ ፍቅራችንን መግለጫዎች ስለሆኑ ወደፊት ሁሉም እንደው ቢተባበር የሌለው ያለው ቢያስታውስ በጣም ጥሩ ነው።
ሁሌም እንደዚህ መረዳዳት፣ እንደዚህ ያለው ከሌለው መደጋገፍ ሲኖር በጣም ደስ ይላል። በዚሁ ቀጥሉበት እንደዚሁ።
የረመዳን ጾምን ምክንያት በማድረግ ለአቅመ ደካሞች የሚደረገው ድጋፍ በክፍለ ከተማው ተጠናክሮ እንደሚቀጥልም ተገልጿል።